ኧረ hello እንደ
ባባ ይላል፣
ማማ።
ይስቃል።
ይስቃል።
አዎ።
እስቲ ያስቀው።
600 ሺህ እስከ 700 ሺህ በሆነ የገንዘብ መጠን ከሀገር ሀገር ይዘዋወራሉ። ዓለም አቀፍ ቁንጅናንም ይወዳደራሉ።
በጣም ርካሽ የሚባለው ዋጋ ስንት ነው? I think ከፍተኛውን እንኳን የ parrot ኡን ሰምተናል መሰለኝ ነው። ከዛም በላይ ውድ አለ።
ሌላ አገባች፣ እሱም ሌላ አገባ። እሱም ፈለፈለ፣ እሷም ፈለፈለች። የሁሉም የተለያየ ነው።
እጮኝነት ነው ወደ ትዳር መሄድ።
አዎ፣ እሱ ነገር አለ።
አዎ።
አዎ።
ጓደኛ።
ይበልጡንም የሚያስገርመውና የሚያስደንቀው ስልክ ሲደወልም ሃሎ ማለታቸው ሳያበቃ ለሰውኛ ንግግሮቻችን እንኳን መልስ መስጠታቸው ይበልጡኑ ግርታና ግርምታን ይፈጥራል።
ያው ያገኘውን ይበላል።
አይ ቅንጡ ነገር ነው የጠራህልኝ። ያገኘው apple እያልከኝ።
እኛም ታዲያ ይህንን ጉድ ለማየት ከስቱዲያችን ወጣ ብለን ወደዚህ ስፍራ አቅንተናል። ታዲያ እናንተ የእይታ ቤተሰቦቻችን እስከ ፍጻሜያችን አብራችሁን ቆዩ።
እንኳን ደህና መጣችሁ።
እንኳን ደህና ቆየኸን። እንግዲህ እኛም እኔ መጥቼ በጣም ገርሞኛል። እንደዚህ አይነት አይቼ አላቅም። ወይ አንድ እርግብ ወይ ሁለት እርግብ ሲበር የማየት አጋጣሚ እንጂ እንደዚህ እርግብ መሀል ተቀምጬ አላቅም። እና አሁን ደግሞ ፊት ለፊት የሚታየኝ የግማሽ ሚሊዮን ብር በላይ የሚያወጣ ነውና።
Scarlet macaw ይባላል። Scarlet macaw ይባላል።
Okay.
ያው እኛ ደግሞ ስም አውጥተንለት ዛዙ ይባላል ማለት ነው።
ዛዞ።
አዎ።
በምክንያት ነው ዛዞ ተባለ።
ያው ዛዙ Lion King ፊልም ካወቅሽው ሲምባ ላይ የ actor ኡ ጓደኛ ሆኖ የሰራው ዛዙ ነው።
Okay። አሁን ቆይ ቢበር ምንድን ነው የምታደርገው? ቁጭ ብለናል። ቢሄድ?
Okay። አይ አይበርም። ያው ለማዳ ነው። ዛዙ የ wild የሆነና እዛ ተወልዶ ያደገ አይደለም።
Okay.
ውጭ ሀገር ማለት ደቡብ አፍሪካ ውስጥ ልክ እንደዚህ parrot የሚያረቡ አሉ። ልክ እኔ እንደዚህ እርግቦቹን እንደማረባቸው እንደዛ የሚያረባ አለ እና እዛ ተወልዶ ያደገ ነው እና ብዙም የጫካ ህይወቱን አያውቀውም። ከሰው ጋር ነው የኖረው።
ስለዚህ ማለት በልበ ሙሉነት ነው እንደማይሄድ እርግጠኛ ነህ?
አዎ።
እኔማ ከገንዘቡ ውድነት አንጻር የሆነ እንደው ዝም ብሎ መለስተኛ አንዱ ለ guard በግራና በቀኝ ቢጠብቀው።
አይ አይሄድም።
አንተ ግን እርግጠኛነት ነው ማይብህ የትም እንደማይሄድ።
አይ።
ብቻ የምጠይቅን interview እንዳይመልስልኝና እኔ ምናልባት ያወራል አይደለ?
አዎ፣ የተወሰነ ቃላቶችን ያው።
Yeah፣ ቅድም እያየሁት ነበረ ስልክ ሲደወል hello እያለ ነበረ።
Hello ይላል፣ ባባ ይላል፣
ማማ።
ይስቃል።
ይስቃል።
አዎ።
እስቲ ያስቀው።
ያው አንዳንዴ እንትን ላይል ይችላል። የሚያስቅ ነገር ካወራሽ ላይስቅ ይችላል።
የሚያስቅ ነገር እኔ ካወራው normal የሰዎች ወሬ።
አዎ።
ስለዚህ አሁን እየሰማን ነው ማለት ነው።
አዎ ይሰማል። ዛዙ አሰማንም? ዛዝ።
እንግዳ ፊት ብዙ አያወራም። ስልኩን እንሞክር።
እሺ ይቻላል። ወደ አንቺ ልደውልልሽ?
ደውልልኝ። ጉድ ነው።
እንዲህ እየደነሰ ነው።
እየደነሰ ነው።
አዎ።
Wow! ምን? Hello። እያያችሁ ብቻ ጉድ። ኧረ hello እንደ በስመ አብ። በጣም እውነት ገርሞኛል። አይቼም ስለማላቅ parrot እንደሚያወራ ግን በአካል ሆነ ደግሞ እንደዚህ ስታየው ያስደነግጣል የምር። ምንድን ነው አመጋገቡ? ምንድን ነው እንደዚህ እያወራ መቼ የሚበላው ምንድን ነው?
የተለያዩ አይነት fruit ኦች ነው የሚመገበው።
ለምሳሌ?
ለምሳሌ ፖም፣ ሙዝ፣ ሀብሀብ፣ ፓፓዬ እንደዛ የ fruit ኦች በብዛት ይመገባል። ለውዝ፣ ሱፍ፣ ከዛ አለ ደግሞ ይሄ የውጮቹ ሱፍ አለ ተለቅ ተለቅ ያለ፣ እሱን ይመገባል። ያው ምግብ ላይ እንኳን ብዙ ችግር የለበትም። ያው ያገኘውን ይበላል።
አይ ቅንጡ ነገር ነው የጠራህልኝ። ያገኘው apple እያልከኝ።
አዎ፣ ያው ጫካ ውስጥ በሚኖሩበት ጊዜ እዛ ያለውን የዛፎቹን fruit ኦች ናቸው የሚመገቡትና Parrot በብዛት fruit ና ይሄ seed አንዳንድ ዘሮችን ምናምን ነው የሚመገቡት።
ልክ ነህ።
ለዛ
ደስ ይላል። እንግዲህ እይታ ቤተሰቦቻችን ብዙ እንግዳ አቅርበንላችኋል ከዚህ በፊት የሚያስገርም የሚያስደንቅ፣ ዛሬ ደግሞ ከሁሉም በላይ በጣም የሚደንቅ እንግዲህ የሚናገር parrot ነው ይዘንላችሁ የመጣ ነው። በውስጥ መስመር ልታገኙ ትችላላችሁ። በምን ያህል ገንዘብ አሁን invest አድርገው ይህንን የሚናገር parrot ቤታቸው ማስገባት ይችላሉ?
እስካሁን ያው አልተሸጡም፣ ግን ሲዋለዱ እነዚህን ለመግዛት ከ700 እስከ 800 ሺህ ብር ድረስ ያወጣል ማለት
700 እስከ 800 ሺህ ብር ወጪ ማግኘት ይችላሉ ከዚህ በኋላ ሲዋለዱ ማለት ነው። ለዚህ ነው ለሽያጭ አላቀረብከውም ማለት
ይሄን አዎ፣ ዛዙ ያው የሚሸጥ አይደለም፣ ግን ሌሎች አሉ። እነዚህ ብቻ ሳይሆን በኋላ ላይ እናያቸዋለን። Scarlet parrot የሚባሉ አሉ። Rainbow scarlet።
እነሱ መሸጥ ይችላሉ።
አዎ።
በተመሳሳይ ዋጋ ወይስ መጠናቸው?
እነዚህ lorikeet rainbow ነው sorry የሚባሉት እና እነሱ እስከ 200 250 ሺህ ብር ድረስ ይሸጣሉ ማለት ነው።
አሁን ይህን ቁጥር ሲሰሙ በጣም እንደሚደነግጡ፣ ምናልባት እውቀቱ ያላቸው ከዚህ ጋር በጣም relate የሆነ ህይወታቸው የሆኑ ሰዎች ርካሽ ነው ሊሉ ይችላሉ ስለ ዋጋው። ግን እንደኔ ዛሬውን እንግዳ የሆነባቸው ሰዎች የሚያነጻጽሩት ሀገሪቷ ካለችበት ነገር አንጻር ነው እና እንደው በጣም ጉድ ሊሉ ሊገርማቸው ይችላል እና ዋጋው ውድ ነው ለሚሉ ሰዎች ምን ትላቸዋለህ?
አዎ፣ በጣም ብዙ ጊዜ እንደዛ ይላሉ። አሁን ለምሳሌ ቲክቶክ ላይ ምናምን ነገር እንደዚህ ስለቅ በጣም ውድ እንደሆነ ሌላም ቪዲዮ ምናምን ይሰሩበታል ሰዎች። ግን ይሄ ውጭ ሀገር ለሚኖሩ ሰዎች ብዙ ጊዜ ጠይቀውኝ ሄደው እነሱ ዋጋውን ያውቁታል እና እንትን ሲሉት ያ ወደኛ ስትመጪው ብሩ ልክ ወደዛ አካባቢ ነው የሚመጣው ብሩ። ምንም የዚህን ያህል ልዩነት የለውም። ያው እኛ ሀገር ስላልተለመደ በጣም ውድ ነው ምናምን ይላሉ። ለምሳሌ እርግብ አሁን እዚህ ጋር የምታያቸውም ሆኑ ሌሎች እርግቦች አሉ። እርግብ የሚሸጠው ድሮ በ50 ብር ምናምን በ100 ብር ቢበዛ እንደዛ ነው ብለው ነው የሚያስቡት።
ልክ ነህ።
አሁን የሚሸጡት ከ60 ሺህ እስከ 70 80 ሺህ ብር ድረስ ነው የሚሸጡ እርግቦች ያሉት እና ያ እንደዛ ሲሆን በጣም ውድ ነው ይላሉ። ግን አሉ በዓለም ላይ በጣም አዎ፣ እና የሁሉም ሀገር እርግቦች ለምሳሌ እዚህ ወደ 25 አይነት የእርግብ ዝርያዎች ናቸው ያሉት።
ያውቃል።
ቁጥራቸው ከ250 በላይ ይሆናሉ።
በስመ አብ። አሁን ተመግበው ዳርዳር ይዘው እንደሆነ
ቤት ገብተው ነው ግማሾቹ፣ ሌሎቹ ጣራ ላይ ሆነው ነው እና ያው ዓለም ላይ በሚሸጡበት ዋጋ እንደውም የኛ ሀገር የተወሰነ ርካሽ ነው።
ርካሽ ነው።
ያው እዚሁ እየተወለደና ሰውም ገና እያለማመድሽ ስለሆነ ነው እንጂ እዛ በጣም ውድ ነው የሚሸጡት።
አንተ ግን አሁን እዚህ እንደሚገዙ አምነህ አሁን ይሄንን parrot ስታመጣው ያን ያህል ገንዘብህን invest አድርገህ ስታመጣ እንደምታዳቅ ወይም እንደሚሸጥ እርግጠኛ ነህ ማለት ነው።
አዎ፣ ግን ለምሳሌ እኔ አሁን ዛዙን ሳመጣው ወይ እንደዚህ ለመሸጥ አልነበረም። ግን ከተዋለዱ ከበዙልሽ ምንም አታረጊያቸውም በጣም ሲበዙ፣ ስለዚህ ትሸጫቸዋለሽ ነው እንጂ።
ዛዙ ምን ያህል እድሜ ሆነው እዚህ ቤት ከመጣ?
ዛዙ እኔ ጋር ከመጣ almost ወደ አምስተኛ ወር ነገር ሆነው። መጀመሪያ ያመጣው አንድ ጓደኛዬ አብደላ የሚባል አለ፣ ናዝሬት የሚኖር ነው። እሱ ነው ከውጭ ያመጣቸው ይሄንን ዛዙንና lorikeet rainbow ዎቹን እሱን ያመጣቸው። ከዛ በኋላ ነው እኔ በጣም እንደምወድ ምናምን ስለሚያውቅ ከኔ ጋር ወደ እኔ
ወይ ዛዙ፣ አንተን ሳንተዋወቅ ለእይታ ቤተሰቦቻችን ሳናስተዋውቅ የሚናገር parrot አምጥተህብኝ የመጀመሪያ እንግዳችን እሱ ሆነና እሱ ማስተዋወቅ ገባል። እስቲ ከወፎቹም ከእርግቦቹም ጥንቸልም እንዳለ አይቻለሁኝ፣ የተለያዩ እንስሶችን አዕዋፋቶችን እያየሁኝ ነውና እስቲ ከነሱ በፊት እንደው ጌታቸውን አሳዳሪያቸውን አንተን እንታወቅና ማን እስቲ ራስን አስታውቀን።
ስሜ ዩኑስ መስዑድ እባላለሁ ወይም ደግሞ ሳሚ ይባላል እባላለሁ። ያው እንደዚህ የተለያዩ አይነት እርግቦችና ወፎችን ነው ማረባው።
በምን አጋጣሚ ወደዚህ ገባህ? እርግጠኛ ነኝ የሆኑ እድሜዎች ላይ ይህንን የሚመለከቱ ብዙ የኢትዮጵያ ወጣቶች እርግብ ያልነበረው ወጣት ብዙ ይኖራል ብዬ አላስብም። የእውነት እርግቦች የነበራቸው አለ።
ትክክል። በጣም።
ያንተ ግን ከነዛ ከሆኑ ወቅቶች የሆኑ እርግቦች ከመኖር በዘለለ እንዲህ እንግዲህ ለቁጥር የሚያዳግቱ በእርግቦች በእንደዚህ አይነት ዓለም አቀፍ የሆኑ በራሪ እንስሶች የታጀብከው ወደ ንግድ የገባኸው በምን አይነት አጋጣሚ ነው? በጣም ለየት ያለ ስራ ስለሆነ እንዴት እንደገባህ ንገረኝ።
Okay፣ እኔ ምንድን ነው መጀመሪያ እኛ ቤት ከአያቴ ጀምሮ ነው እዚህ ቤት እርግብ አለ። እርግብ ጠፍቶ አዎ።
እዚህ ቤት? ኦ።
ከዛ አጎቶቼ ያረቡ ነበር። ስለዚህ ያው ከነሱ የወረስኩት እኛ ቤት አዎ እርግብ ጠፍቶ አያውቅም።
የዘር ነው የቤተሰብ ነው ማለት
ግን የነበሩት እርግቦች አሁን እንዳልሻቸው normal እርግቦች ነበሩ።
ያ ማንም ቤት እንዳሉ አይነት ነገር ማለት ነው።
አዎ፣ ከዛ ከቅርብ ጊዜ በኋላ ላይ ግን የዛሬ 8 ዓመት አካባቢ ኢንተርኔት ላይ ሳይ ለካ በጣም ብዙ አይነት ከ1000 በላይ አይነት የእርግብ ዝርያ አለ። ከዛ ቀስ በቀስ ከቡልጋሪያ፣ ሳውዲ፣ ግብጽ፣ ከዱባይ የተለያዩ እርግቦች በጓደኞቼ አማካኝነት ወደ ኢትዮጵያ ማስገባት ጀመር። ከዛ እዚህ እየተዋለዱ አሁን ያው እዚህ በደንብ አሉ ማለት ነው።
እዚህ ደረጃ ልጅ እያለን ሰው ሳድግ እንዲህ ምናምን ብለን የራሳችንን እንመኛለን እና ያንተ በጣም ለየት ያለ ስለሆነ ነው ደግሜ ይሉና እንደዚህ ነጋዴ እሆናለሁ ብለህ አስበህ ታውቃለህ? ምንስ እንደው ቤተሰቦች ቢኖራቸው እርግብ በፊት ቤት ውስጥም ቢኖር ግን በዚህ ደረጃ እንደዚህ እኖርበታለሁ ወይም ደግሞ እነግዳለሁ ብለህ አስበህ ታውቅ ነበር ልጅ እያለህ?
እኔ እሆናለሁ ብዬ የማስበው ያው አሁንም የተወሰነ እየሞከርኩ ያለሁት wild photographer ምናምን መሆን በጣም ነው የምፈልገው። እና አሁንም የተወሰነ ነገር ያው እሞክራለሁ እንደዚህ አይነት ነገር።
እንስሶቹም ይጋብዛሉ ለዛ።
አዎ፣ እየሄድኩኝ አንዳንድ ቦታ ምናምን የተለያዩ በኢትዮጵያ ውስጥ ያሉ ብርቅዬ የሆኑ አዕዋፎችን ሌሎችም እንስሳቶችን ተሳቢዎችን ምናምን ፎቶ ምናምን አነሳለሁ፣ ቪዲዮ ቀርጻለሁ።
ያ ያ ይመስጥሃል በደንብ።
አዎ።
ከእርግቦች ብዙሃኑ ማያውቀው ግን አንተ በጣም notice ያደረግከው ነገር እስቲ ለየት ያለ ነገራቸውን ንገረን።
Okay፣ የእርግብ ከሌላ ሁሉ እንስሳቶች የእርግብ የሚለይበት ምን አለ መሰለሽ? እርግብ ልክ እንደ ሰው ልጅ እንትን ማለት የእንስሳቶች አሁን ብዙ ጊዜ የ life እንትናቸው በቃ ለምሳሌ ውሻ የሆነ የሚወደው ነገር አለ ምናምን የሆነ የታወቀ ነገር ነው።
አዎ።
የእርግብ ከጊዜ ወደ ጊዜ ልክ እንደ ሰው ልጅ ሊለያይ ይችላል። እና ብዙ ነገራቸው ከሰው ልጅ ጋር ይመሳሰላል። ለምሳሌ የትዳር አዎ የሁሉም የተለያየ ነው።
አመሰራረታቸው ከእጮኝነት ነው ወደ ትዳር የሚሄድ።
አዎ እሱ ነገር አለ።
አዎ።
አዎ።
ጓደኛ
No፣ አይ ጓደኛ ይዘው ነገር ሳይሆን ብዙ ጊዜ ለምሳሌ አሁን አንዳንድ ይሄንን ነገር እርግብ አርቢዎች ናቸው በብዛት የሚያውቁት።
እሺ።
በእርግብ ውስጥ የሆነች እርግብ ትኖራለች። ወንዶች ሁላ እሷን ለኛ አይታየንም። አሁን አንድ አንቺን አምጥቼ እቺን እርግብ እንደዚህ ብዙ ወንዶች ይወዷታል ብልሽ ላይገባሽ ይችላል።
ሁሉም ይወዳታል ብትለኝ አይገባኝም። ያ።
ግን እርግብ ለሚያረባ ሰው በደንብ ነው እንትን የሚለው። ወንዱንም ልክ እንደዛ አለ። ሴቶቹ አግብተው የወለዱ ሴቶች ሆነው ግን እሱን የሚመኙት ይኖራሉ። ማለት በጣም በእነሱ አማላይ ነው ያ እርግብ ማለት ነው።
Wow።
በድምፁም ሊሆን ይችላል። ያው ለኛ በብዛት አርቢው ነው የሚገባው ይሄን ነገር።
አዎ እኮ ለዛ እኮ የምጠይቅህ ያ።
እና አንዳንዴ እንደዚህ አይነት ነገር አለ። ከእንደገና ደግሞ ለምሳሌ እኔ አንድ አይነት color እየወለዱ ሲያስቸግሩኝ ማፋታቸው ጊዜ አለ። አመት ወይ 2 አመት አብረው ይኖሩና ልጆቻቸው አንድ አይነት color ሲሆኑ ሌላ አይነት እንዲመጣ ታለያያቸዋለሽ። እና የሚገርምሽ አንድ ገጠመኝ ያለኝ ልክ እንደ አመት አብረው ከልጅነት ጀምሮ አብረው ነው ያደጉት፣ አብረው ተወልደው ከዛ አዎ ከዛ አብረው ተጋብተው ልጆች almost ከአመት በላይ አንድ ላይ ፈልፍለዋል።
የልጅነቱ።
ከዛ ግን ምንድነው የሆነው? የሆነ ሰዓት ላይ እኔ አለያየኋቸውና ሌላ አገባች፣ እሱም ሌላ አገባ፣ እሱም ፈለፈለ፣ እሷም ፈለፈለች። ከዛ ግን የሆነ ሰዓት ላይ ያ ድሮ የሚወልዷቸው አይነት color ኦች መውለድ ጀመረች ማለት ነው።
ኦ።
ከዛ ምንድን ነው ያደረኩት የሆነ ቀን፣ አዎ፣ ከዛኛው እንዳልሆነ አወኩ። ለካ ሳይ ምንድነው ሳወጣቸው ሁለቱ ብቻ ለየብቻቸው ሌላ ቦታ ይሄዱና ይገናኙ ነበረና አንዳንዴ እንደዚህ አይነት ነገር አለ። አንዳንድ እርግብ ደግሞ በተለይ ረጅም ጊዜ አብረው ከኖሩ እንደዚህ ስታለያያቸው ትልቅ depression ውስጥ ይገባል፣ stress ውስጥ ይገባል። ከዛ ምንድነው የሚሆነው? ይታመማሉ።
የምርህን ነው?
አዎ። እና ይሞታሉ፣ ይሞቱ አሉ አንዳንዴ እንደዛ።
Attachment ኣቸው እንዲህ እንደ ቀልድ አንተ እንደ እንስሳ ስትፈልግ የምታገናኘው የምታለያየው አይደለም።
አዎ፣ አይደለም። አንዳንዴ ደግሞ በግድ አሁን እኛ ራሱ ከዚች ጋር ቢሆን ነው ብለን አስበን በጣም ወር እርግብ 2-3 ቀን ምናምን ለብቻ ለብቻ አድርገሻቸው ከዛ ተላምደው ነው ከዛ የሚጋቡት። እንደዛ አድርገናቸው almost በጣም ረዥም ወራቶች ማይጋባ እርግብ አለ። የመጀመሪያዋን ወይ ደግሞ እሱ የሚፈልጋትን ነው አንዳንዴ የሚፈልገውና
ከሰው በላይ ነው እንጂ ታማኝነታቸው ራሱ መፈላለጋቸው።
አዎ፣ እንደዛም አለ።
እንዴ!
ልጆቻቸውን በመተጋገዝ ነው የሚያሳድጉት ምናምን። እንደውም በተለይ ወንዱ የተወሰነ ልጆቹ ከወጡ በኋላ በብዛት ወንዱ ነው የሚያሳድጋቸው ልጆቹ።
የእሱ ኃላፊነት ምንድን ነው?
የእሷ ኃላፊነት ሌላ እንቁላል ትጥላለች። ልክ እነሱ እየወጡ እያለ ስለምትጥል እሷ ስለምትታቀፍ እሱ ነው ዞር ዞር እያለ የለቃቀመ የሚያበላቸው።
የእግዚአብሔር ስራ ግን ይገርማል።
የ parrot ም እንደዛ ነው። የእነዚህም የ scarlet macaw ለምሳሌ አንዴ ካገባ በቃ እስከ መጨረሻው ያቺ ነች ሚስቱ።
አንድ ለአንድ ነው በቃ።
ከሞተች ራሱ ሌላ የማግባት chance የለውም በብዛት።
የምርህን ነው?
የነዚህ ደግሞ ይበልጥ ከእርግቦቹ ይበልጣል።
እውነት ነው parrot ምሰማው እ? አዎ፣ በጣም ይገርማል። ቅድም ደግሞ መልካቸውን እያነሳን ነበርና እኔ አንድ በጣም ቆንጆ አይቼ ወይኔ ቺ፣ አዎ ይኸው እሱ ሴት ነች ስል ወንድ ነው ብለኸኛልና።
አዎ፣ አይ በ color አይደለም፣ የእርግብም ሆነ በብዛት ይሄ wild የሆኑ እንስሳቶች ናቸው በ color ልዩነት ያላቸው ሴትና ወንዱ።
አለበለዚያ ግን
አሁን ብዙ ጊዜ ለምሳሌ የወንዱ color ነው በአእዋፍ በጣም የሚያምር color ያለው ወንዱ ነው። ሴቶቹ ብዙም እምብዛም አይደሉም። ያው ሴቶቹን ለማማለል እንዲረዳቸው የተለያየ ጸጉር ያላቸው በጣም የሚያምር ወጣ ያለ color ያላቸው ብዙ ጊዜ ወንዶቹ ናቸው። እና እንደዛ።
ቅድም የመፈላለጋቸውን እንትን ስትነግረኝ እኔ ስለማይገባኝ ነው detail የምጠይቀው። አሁን ለአንተ simple ነው፣ normal ነው። እንዴት ነው የምትረዳላቸው? ወንዱ ሴቷን ሲፈልግ፣ ሴቷ ወንዱን ስትፈልግ በምንድን ነው የሚታወቀው?
በጣም አሁን ለምሳሌ እኔ ቤት አንድ ወንድ አለ። አሁን እሱ ልክ እሱ እየተሽከረከረ ያጓራል ነው እኛ የምንለው። ከዛ የራሱ የሆነ የሚያማልልበት ድምፅ አለ። እንደሱ ሲያደርግ አብዛኛዎቹ ሴቶቹ ወደ እሱ ጋር ይጠጋሉ። ስለዚህ ያን ፍራቻ ደግሞ ያሉት ወንዶች እንዳለ እሱን አይወዱትም ማለት ነው። ምክንያቱም ሚስቶቻቸውን ይቀማባቸዋል። ከዛ አንዳንዴ አላስበላ ይሉታል፣ አላስገባ ይሉታል ቤት ውስጥ እንደዚህ አይነት ነገር ይገጥማል። በሴቷም ደግሞ ልክ እንደዚህ እሷ ለምሳሌ ሁሉም በስነ ስርዓት እየበሉ እቺ ታምራለች የምትባለው እርግብ ወይ እሷ መሬት ስትወርድ ሁሉም እርግብ ወደ እሷ ወንዶቹ እንትን ይላሉ እና ሴቶቹ ይነክሷታል፣ እሷን ይጠሏታል።
ከቧታል።
እና እንደዚህ አይነት ነገር አለ።
ይገርማል። ግን እኛ ብቻ አንዳንዴ ሰው ስለሆንን ተፈጥሮ የኛ ሂደት ብቻ የሚመስለን ግን ሁሉም ጋር ደግሞ እንደዚህ እንደየስነ ተፈጥሯቸው በጣም የገረመኝ ደግሞ አንድ ለአንድ የሚጸኑት ነገር።
አዎ እንደሱ አለ። በጣም complex ም ያለባቸው አሉ። ለምሳሌ እኔ ሳረጋቸው ከማን ጎረቤት ማን መኖር እንዳለበት እኔ ነኝ በደንብ ማስተካከል ያለብኝ። ምክንያቱም እዚህ ጋር የምታያቸው ከ25 አይነት በላይ ዝርያ ያላቸው እርግቦች ናቸው።
ይታዩኛል።
የሁሉም ባህሪ ይለያያል። ስለዚህ በተፈጥሯቸው size ኣቸው አነስ ያለ ብዙ መጣላት የማይችሉ ምናምን ይኖራሉ እና እነሱን በጣም እነዚህ ከትልልቆች አጠገብ ጎረቤት ካረግሻቸው ብዙ ጊዜ ይጎዷቸዋል።
የምትመድበው አንተ።
ቤታቸውን ለመቀማት ሲል ይነካክሷቸዋል፣ ልጆቻቸውንም ይጎዱባቸዋል።
ስለዚህ እንደ መጠናቸው እንደ አቅማቸው የምትመድባቸው።
አዎ፣ እንደየአቅማቸው እንደየዝርያቸው አንድ ከአንደኛው ጋር አንደኛው balance ይሆናል ብለሽ የምታስቢውን አንቺ ነሽ የምታረጊላቸው።
እውነት ነው። ልጅ እያለን አሁንም ድረስ አንድ ወፍ የምትለው አለ አይደለ? ኩኩ መለኮቴ ነው የምትለው እንላለን እኛ።
መለኮቴ።
ትክክል። አዎ።
እሱ ነገር እንዴት እንደመጣ የምታውቀው ነገር አለ? እኔ ዝም ብዬ
እንትን እኮ ነው፣ ወንዱ ልክ እነዚህ ያጓራሉ እንደምልሽ የጫካ እርግብ ልክ ያን ድምፅ አውጥቶ የሚጠራበት አለ። ለምሳሌ እኔ ቤት አሉ፣ አሁን በብዛት ይመጣሉ እና ኩኩ ሚል ይመስላል እሱ ያችን ነገር ሲል እና ያው ልጆች ሆነን በመግጠም ያንን ነገር እንላለን እንጂ
እንጂ እውነት ሰው አጠፋችሁ አይደለም።
አይ አይደል፣ እሱ ሴቷን የሚጠራበት መንገድ ነው የወንዱ የጫካ እርግብ ዋኔ የሚባለው።
ግን የተለመደ ዜማ ነው አይደለም?
አዎ በደንብ።
ሁሉም የሚሉት ሰው ዘንድ ራሱ ደርሶ ግጥም እስከሚሰጠው ድረስ ማለት ነው።
ኧረ በጣም።
ብዙ ጊዜ ለገበያ ተፈላጊ የሚሆኑት ወይም የሚዳቀሉት ምን አይነቶቹ ናቸው?
ያ እንደሱ ሳይሆን ለምሳሌ የሆኑ እርግቦች ይጋቡና የተለመደ color ይኖራቸዋል። ከዛ ያን color ለመቀየር ስል እኔ አንዱን ከአንዷ ጋር ታደርጊዋለሽ። ብዙ ጊዜ የማስበውን ነው የሚወልድልኝ። ያው experience እያረግሽ ስለምትመጪ በየጊዜው የቱና የቱን ስታገናኝ ምን አይነት color እንደሚመጣ በደንብ ታውቂዋለሽ እና እንደዛ ይወለዳሉ።
ውሎህ አሁን ያንተ እንዴት ነው የሚሆነው? ጠዋት ተነስተህ እነሱን የመንከባከብ ስራ ምናምን ይኖራል ብዬ አስባለሁኝ እና ረጅም ጊዜ የት ነው የምታሳልፈው? ውሎ ውስጥ የአንድ ቀን ውሎ ምን ይመስላል ለምሳሌ?
Okay፣ ለምሳሌ ብዙ ጊዜ ከነሱ ያው የሚፈልጉኝ በተለይ ጠዋት ላይ ነው።
ጠዋት ላይ።
አዎ፣ ጠዋት ላይ ያው ምግባቸው፣ ውሃቸው፣ ቫይታሚን ምናምን ይደረግላቸዋል። አንቲባዮቲክም ካለ በየጊዜው አየር ሲቀየር ምን ሲል ከዛ ጋር የሚሄድ አይነት supplement ምናምን ይሰጣቸዋል እና ብዙ ጊዜ ጠዋት ነው። ከዛ በኋላ ግን አልኖርም። ያው እንዳልኩሽ አንዳንዴ ደግሞ እንደዚህ wild የሆኑ እንስሳዎችን ፎቶግራፍ ምናምን ለማንሳት ከዚሁ ከአዲስ አበባ ወጣ እላለሁ እና ሳምንት፣ 4 ቀን፣ 10 ቀን ልቆይ እችላለሁ።
ስለዚህ
እቤት ያው ብዬሻለሁ እኛ ጋር በዚህ አጋጣሚ በጣም ነው የማመሰግናቸው ቤተሰቦቼ፣ ሁሉም ስለሚያውቁ ልክ ያንቺን ያህልም የዚህ ያህል እንትን ባይሉ ግን ምግብ መስጠቱን አንዳንድ ነገሮች ሁሉ ይችሉበታልና ምንም የሚቸግረኝ ነገር የለም።
አያሳስብህም። አሁን ምንም ከሰው ጋር በቃ የመገናኘት እድል የለህም እና በር ተዘግቶብህ ከእነሱ ጋር ብቻ ኑር ብትባል የምትችል አይነት ይመስላል?
ውይ ያው ምንም።
በደስታ።
አዎ፣ አንዳንዴ እኮ እንደዛ አሳልፋለሁ ቀኑን ሙሉ በቃ ከጠዋት ጀምሮ እዚሁ ጋር ከነሱ ጋር ወደዚህ ወደዛ እስቲ አንዱን ስታበይ ምን ስትይ ህፃናቶቹን ስታወጪ ስታጸጂላቸው ምናምን ቀኑ ይሄዳል።
ረዥም ጊዜን የምታሳልፈው እንደውም ከነሱ ጋር ነው።
አዎ፣ ረዥም ጊዜ ከነሱ ጋር ነው። ሌላም እንደኔ ደግሞ የሚያረቡ አሉ። እነሱ ቤትሽ ይመጣሉ። እዚህ እየተጫወትሽ ምናምን ከነሱ ጋር በደንብ እንትን ትያለሽ። እነሱ ቤት ትሄጃለሽ።
አዎ፣ እሱ እንደውም ልመጣልህ ነበር። እንግዲህ ለእኔ ይሆናል፣ ለእኔ እንግዳ ነው ይሄ፣ አሁን የመጀመሪያ ነው ሳይ ሳቅና ያልተለመደ ነው የምለውም ለዛ ነው። እውነት አለ እኛ ነን የማናውቀው እንጂ በየቦታው እንዳንተ እንደዚህ የሚያረቡ አሉ። ልምድ ልውውጥ ቢያስፈልግም ምናምን እንዴት ነው የምታደርገው ልልህ ነበር።
አዎ አሉ። እነዚህን fancy የሆኑ እርግቦችን መጀመሪያ እኔ ያመጣኋቸው እንጂ እርግብ የሚያረቡ በጣም ብዙ አዲስ አበባ ላይ ብቻ ሳይሆን ለምሳሌ እኔ አሁን customer ኦቼ ያሉ ልክ እነሱን በጣም የሚያረቡ አሉ። ደሴ፣ ኮምቦልቻ፣ መቀሌም አሁን ጀምረዋል።
በዚህ በአንተ ልክ አሁን ይሄ normal ኡን ሳይሆን
አይ አዎ normal፣ አዎ በእኔ ልክ የነዚህ እንደኔ ብዙ ላይኖራቸው ይችላል። ብዙ አይነት ግን የተወሰኑት እርግቦች አላቸው።
የሆነ ጊዜ ስደውልልህ field እንደሆንክ ነግረኸኝ ነበርና ያንተ field ጫካ ላይ እነሱን ለማግኘት ምናምን ነውና ትንሽ ለየት ያለ ስለሆነ ነው። እስቲ ንገረኝ እንዴት እንዴት እንደምታገኛቸው፣ ወጣ ስትል የት እንደምትሄድ።
በብዛት የ hiking group ኦች አሉ፣ ጓደኞቼ ምናምን አሉ፣ ከእነሱ ጋር ነው የሚሄደው። አሁን ለምሳሌ ባለፈው ስትደውይልኝ ባሌ ነበርኩኝ።
አዎ ብለኸኛል።
አዎ ባሌ ያው የተለያዩ ኢትዮጵያ ውስጥ ብቻ ያሉ endemic የሆኑ እንስሳቶች ያሉበት ፓርክ ነው። እዛ almost ወደ 4 ቀን ምናምን እዛ ቆይቼ ነው የመጣሁት።
አዎ በጣም ለየት ብሎብኛል። እንደውም እየነገርከኝ አሁን እያወራሁሽ እሳት እያነደድ ነው ማለት የሰው field ከስራ በኋላ ወደ ማረፊያ ቦታ ይኖርማና ያንተ field ለየት ንገረኝ።
የእኔ ወደ ጫካ ነው።
ያ ወደ ጫካ ነውና እስከ ደህንነትም አንጻር ለየት የሚለው ጥሩ አጋጣሚው ምናምን እንዴት ነው? ተፈጥሮ
ያው በጣም ነው ደስ የሚለው። ያው እዛው ጫካ ውስጥ ነው ሁሉን ነገር ምግብ የምታበሲው ምናምን። አብረውኝ የነበሩ የዛኔ የሄድኩት ለምሳሌ ከኢትዮ ሃይኪንግ የሚባል ከነሱ ጋር ነበር የሄድኩትና እና በጣም ደስ የሚል ጊዜ ነው ያሳለፍነው። የተለያዩ እንስሳቶችን ታያለሽ ምናምን። ያው ጫካ ውስጥ በ tent ነው የምታድሪው ምናምን ነገር። የተለያየ የዱር አራዊት ድምጽ ትሰሚያለሽ። ጠዋት ተነስተሽ የምታዩ ነገር አይተሻቸው ማታውቂው አይነት የወፍ ዝርያዎች ወይም ደግሞ ሌላ አይነት እንስሶች ናቸው እና በጣም ደስ የሚል እንትን ይኖርሽ።
እኔ አሁን እዚህ መጥቼ እንደገረመኝ አንተም እዛ ከእንቅልፍ ስትነሳ ልክ እንደኔው የሚገራርሙ እንስሶች ነው የምታየው።
አዎ፣ እኔ በቃ የሚጨንቀኝ እዛም ሆኜ ጠዋት ተነስቼ ያሉትን እንስሳቶች እስካይ ምናምን እሱ ነው የሚጨንቀኝ።
ሙሉ ሰዓት እንደመስጠት አሁን ያንተ ሙሉ ገቢ ምንጭህ እነሱ ናቸው ማለት እንችላለን። በቃ አሁን ሙሉ ስራህን እየሰራህ ያለኸው?
አዎ፣ አሁን ላይ አዎ፣ በብዛት እነሱ ናቸው። እርግቦቹ በጣም ብዙ ፈላጊ ያላቸው፣ ስለዚህ ይሸጣሉ። ስለዚህ
እኔም እሸጣለሁ፣ እኖራለሁ።
እኔም እኖራለሁ። እንግዲህ የሚፈልጉ ሰዎች ካሉ ምናምን እንደዚህ የትም ቦታ ክፍለ ሀገር ምናምን አሉ ብዙ customer ኦች እና ለነሱ በመኪና አድርገን እንልክላቸዋለን። ልክ እንደ delivery ተደርጎ ይላክላቸዋል። ለዚህም ደግሞ አዲስ አበባ ውስጥ በጣም ብዙ አርቢዎች አሉ እና ያው ትሸጫለሽ፣ ታገኛለሽ።
ደስ ይላል። ትንሽ ለየት ያለም ነው እና አሁን ሰው ይነግዳል፣ እቃ ይሸጣል ምናምን የተለያዩ ነገሮች ምግብ ምናምን እና እርግቦች ሰላም ናቸው፣ የሰላም ምሳሌ ናቸው። ደስ ከሚል ነገር ጋር ነው የምትውለው እና ከሰው ጋርስ ያለህ እንደዛው ደግሞ relationship እንዴት ነው? የማህበራዊ ህይወት ምን ይመስላል?
ያው ከሰው ጋር ያለኝ ነገር በጣም አሪፍ ነው። በጣም ብዙ ጓደኞች ነው ያሉኝ። ምክንያቱም ያው እንደዚህ የሚያረቡትም እንስሳ የሚወዱ ሰዎች በብዛት ያው ጓደኞች ነው እየሆኑ የሚመጡት፣ ተመሳሳይ ነገር ነው እንትን የሚኖረው እና ያለኝ ነገር እንኳን እንደዚህ በማህበራዊ ነገር ላይ አሪፍ ነው።
Okay፣ ምናልባት ያው ስራህን አንስተናል፣ ስለ እርግቦቹ አንስተናል። በኋላ ደግሞ ዞር ዞር እያልን እናያለን እና ያንተ የግል ህይወት ምናልባት የፍቅር ህይወት ትንሽ ለየት ሊል ይችላል ወይ ብዬ አስባለሁ እና በትዳር ላይም ካለ ካልሆነም ደግሞ አሁን በጓደኝነት ከሆነ በአንተ የህይወት አጋርነት የሚመጣ ሰው እርግብ የማይወድ ወይም እንስሳ የማይወድ ሰው ቢሆን ምን አይነት decision ነው የሚኖርህ?
ያው relationship ይኖርሻል እንደ ማንኛውም ሰው። ግን ምንድነው አሁን እንዳልሽኝ እንስሳ ማትወድ ገጥሞኝ አያውቅም። እንደውም በእንስሳ ሰበብ ነው የሚገቡብኝ።
ኦ ደካማ። Okay። ስለዚህ
ግን እንስሳ ማይወድ ሰው እኮ ማለት በቃ already አንቺ እንዴት ሰው ሊወድ፣ እንስሳ ማለት ምንም እኮ በጣም ምስኪን ናቸው። ምንም የሚያውቁት ነገር የለም። ከተሰጣቸው ተፈጥሯዊ ነገር ውጪ ምንም ነገር እንትን አይደሉም። እና እነሱን የሚጠላ ሰው ለአንቺ ይሆናል ብዬ አላስብም።
ለእርግቦቹ ካልሆኑ yeah፣ አይ አሪፍ። እንግዲህ እስቲ የተወሰነ ቁጭ ብለን ለማንሳት ሞክረናል። ደግሞ ዞር ዞር እያለን
እሺ
ከእርግቦች ውጪ ሌሎችም አዋፋት አሉ መሰለኝ።
አዎ እናያቸዋለን። ጅግራ አለ።
ጅግራም አለ።
ጅግራዎች አሳይሻለሁ። ከእንደገና
እኔ አሁን ጅግራ አይቼ አላውቅም። ዛሬ ነው ማየው። እስቲ ምንም የማየት አጋጣሚ አልነበረኝም።
Okay እሺ አሳይሻለሁ። ጅግራ አለ፣ ጥንቸል አለ።
ጥንቸል አለ።
አዎ።
Wow! ስለዚህ እዚህ ግቢ ውስጥ አሁን ምን ምን አለ?
ጅግራ፣ ጥንቸል፣ እርግብ፣
ዶሮ አይቻለሁ።
Parrot ኦች፣ ዶሮ ያው normal ነው።
Parrot አለ። Normal ነው። Yeah፣ ደስ ይላል። ወጣ ብሎ መሀል ከተማ ላይ ግን እንደዚህ ከነሱ ጋር ይሄን ያህል ሰዓት ረዥም ጊዜ እንትን ማለት። ስለዚህ አሁን ለነሱ normal እህል ነው አስቤዛ የምታደርግላቸው ከቫይታሚን?
አዎ፣ የተለያዩ አይነት ጥራጥሬ የተቀላቀለ ይገዛና ከዛ እሱን ነው የሚመገቡት።
በጣም ርካሽ የሚባለው ዋጋ ስንት ነው? I think ከፍተኛውን እንኳን የ parrot ኡን ሰምተናል መሰለኝ ነው። ከዛም በላይ ውድ አለ?
አይ የለም፣ ከ parrot ኡ የለም። የእርግቦቹ ነው። የእርግቦቹ ከ70 እስከ 80 ሺህ ብር ድረስ የሚያወጡ ናቸው ያሉት። ዝቅተኛው ደግሞ ያው 15 ሺህ ብር ነው።
15 ሺህ ብር። 15 ሺህ ሊሸጥ የሚችለው ዝቅተኛው አሁን ምን አይነት ነው?
15 ሺህ ብር የሚሸጡት አሉ ትንንሾች ሆነው አሉ፣ ሳክሰን ምናምን የሚባሉ እነሱ ናቸው። የእነሱ ትንሾች ናቸው። እነሱም ትልልቆች ከሆኑ እነዚህ ናቸው። ከ20 እስከ 25 ሺህ ብር ነው የሚሸጠው። ይሄ የበረረችው።
እዚህ ጋር ፍሪዝ ይታየኛል።
አዎ፣ ፍሪዝም እንደዛው ከ20 እስከ 25 ሺህ ብር።
በቃ ተፈጥሮዋ እንደዚህ ነው።
አዎ፣ ፍሪዝ ነው።
Yeah፣ እኔ አሁን ቆንጆ ስለሆኑ ማለት እንደዚህ እንደ ሴት እያረኩ አወራለሁኝ እንጂ ወንዶች ናቸው የበለጠ ብለኸኛል አይደል?
አዎ፣ የእርግብ ላይ ምንም እንትን የለውም። ወፍ ላይ ነው በብዛት፣ የወፍ ዝርያዎች የጫካ የሆኑ እንስሳቶች ላይ ነው ወንድና ሴቱ የሚለያዩትና ወንዱ በጣም የሚያምር የሚሆነው።
እንዴት ነው ከአሞራ የምትታደጋቸው?
ይመጣል አልፎ አልፎ እና በብዛት እንዳልኩሽ እኛ ግቢ ውስጥ ወፎች አሉ የጫካም የሆኑ፣ እንደገና እነዚህም አሉ እና communicate ያደርጋሉ።
ውይ ደፋውባት።
ችግር የለም፣ ዱቄት ነው። ያው ቅጠላ ቅጠልም ይበላሉ Yeah።
መሀል ገብታ ቁጭ አለች። አይደለ? ታቅፋቸዋለህ? ምን ይደረጋሉ እነዚህ?
እነዚህ እንሰጣቸዋለን።
እንዲህ ማንሳት ይቻላል? አይ እነሱማ አንተ እስቲ አንሳቸው።
ከፈለግሽ። ትልቆቹ ሳይሆኑ
ይከብዳሉ፣ ክብደት አላቸው።
አይ አይደለም፣ ምንም እንትን የሚሉ አይደለም።
ራሳቸውን በራሳቸው ነው የሚያጸዱት።
Yeah።
ዛሬ ጉድ ነው ያየሁት። ቤተሰቦች፣ እነዚህ ነጫጮቹ እንትን ላይ ይፈለጋሉ። ይሄ እንትን garden ቦታ ላይ ምናምን ነገር ፕሮግራም ላይ ምናምን።
አዎ፣ ነጫጮቹ ብቻ ሳይሆን ያው ሁሉም color ቢኖርሽ ያምራሉ።
አይደለ?
አዎ፣ ሲደበላለቁ ነው ውበት የሚኖረው።
Wow! አንተ ግን በቃ በእናትህ በጣም ትገርማለህ። የሌለ ነገር የለም። ምንድን ነው ይሄ ጉድጓድ ጉድጓዳቸው?
እሱ ቤታቸው ነው፣ እዛ ውስጥ ነው የሚወልዱት።
ተው እንጂ።
አዎ።
Okay፣ yeah፣ እዚህ ውስጥ ነው እንትን የሚሉት።
Yeah።
ጥንቸል ምን ያህል ነው የምትወልደው ስትል?
ከ7 እስከ 8፣ አንዳንዴ አራት ሁለትም የሚወልዱበት ጊዜ አለ።
Okay። ጥንቸልስ ይሸጣል?
አዎ፣ ይሸጣሉ።
የጥንቸልስ ዋጋ ምን ያህል ነው?
ዋጋ እስከ 5,000 ብር፣ 4,000 ብር ድረስ ይሸጣሉ።
አሁንም ይገዛል ሰው?
አዎ።
ቅድም ከቀረጻም በፊት እያልከን ነበር፣ ብዙ ጊዜ ነጮች ነጮች ምናምን ነው ሊሆኑ የሚችሉ ይሄ ሊረዱ የሚችሉት ብለን እናስባለን። እና
አዎ፣ ግን አይደለም፣ አበሾች ናቸው በብዛት የሚገዙት።
የምር የሚመጡ ሰዎች አበሾች እንደዚህ አይደለ?
አዎ፣ አበሾች ናቸው የሚገዙት። አዎ፣ ብዙ ሰው ግን እንደዚህ ነጮች ናቸው ወይ እርግቦቹንም እነዚህንም የሚገዙት ምናምን ይላሉ፣ ግን አይደለም።